ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት የዜናው ቻናል ተጀመረ። ከሀገር ቤት ከባህር ማዶ የተመራረጡ ርዕሰ ጉዳዮችን ሁሌም በማለዳውና በምሽት ስፖርታዊ ፕሮግራማችን ታገኙታላችሁ። Like፣ subscribe፣ share ማድረግ ግን እንዳይረሳም። በቆይታችን የፓሪስ ኦሎምፒክን የተመለከተ የተወሰኑ መረጃዎችን ይዘንላችኋል። ዋናው መረጃችን በተለይም የአውሮፓ የዝውውር መስኮት ነው። ለአሁኑ በዚህ ሰዓትም ያገኘናቸው ትልልቅ የሚባሉ የዝውውር መረጃዎች አሉ። የትኞቹ ክለብ ቀናቸው? በዛሬው ዕለትስ እስከዚህ ሰዓት ድረስ የተፈጸሙ ዝውውሮችን እናነሳለን። በተወዳጁ የእንግሊዝ ፕሪሚየር ሊግ ትልልቅ ክለቦችም ወቅታዊ የዝውውር መረጃዎችን ይዘናል። በተለምዶ top six የሚባሉ ቡድኖች በዛሬው ዕለትስ ማንን አስፈረሙም? የትኛው ድርድርስ ቀናቸው? በቀጣይ ወደ የትኛው ተጫዋችስ ፊታቸውን አዙሯል? በሚሉና ሌሎች የዝውውር መረጃዎች ከፕሪሚየር ሊጉ ጋር የተያያዙ መረጃዎችን እናደርሳችኋለን። በተወዳጁ የእንግሊዝ ፕሪሚየር ሊግ፣ ከእንግሊዝ ፕሪሚየር ሊግን በተጨማሪ በአውሮፓ ትልልቅ የሚባሉ ክለቦችም እንዲሁ በዛሬው ዕለት ዝውውሮች ሲደረጉ ነበር። በስምምነትም የተጠናቀቁ ዝውውሮች አሉ። በአጠቃላይ በቆይታችን ከሀገር ቤት ከባህር ማዶ በሚኖረን ስፖርታዊ መረጃ እናንተ የምትወዷቸውን ተጫዋቾች፣ የምትደግፏቸውን ክለቦች፣ ዕለታዊ የዝውውር መረጃ፣ ዕለታዊ ቡድን ዜናና ለሰዓቱ መራርጠን እናንተ ውድ አድማጮቻችን ብትሰሟቸው ብለን ያሰናዳናቸውን ሁሉንም መረጃዎች ይዘናል። 1000 like ያስፈልገናል። ቤተሰቦቻችን like አርጉና አበረታቱን። ሁላችሁም like አርጋችሁልን ጀምሩ። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይም ስለምታጋሩን ከልብ ነው የምናመሰግነው። ከ32,000 subscriber ከልብ ከልብ እናመሰግናለን። ውድ ቤተሰቦቻችን፣ ከፓሪስ ኦሎምፒክ እንጀምር። በፈረንሳይ አዘጋጅነት እየተካሄደ ያለው የፓሪስ ኦሎምፒክ ብዙ አነጋጋሪ ነገሮች አሉት። እስቲ በስፖርቱ ዓለም ከነበሩት ደግሞ በጣም አነጋጋሪው ነገር የ7 ወር ነብሰ ጡር በፓሪስ ኦሎምፒክ መሳተፏ ነው። እቺም ግብፃዊቷ የሻሞላ ተወዳዳሪ ናዳ ሀፊዝ ትባላለች። የ7 ወር ነፍሰ ጡር ናት። በትላንትናው ዕለትም የፓሪስ ኦሎምፒክ ውድድሯን አከናውናለች። 26 ዓመቷ የ7 ወር ነፍሰ ጡሯ ሀፊዝ አሜሪካዊቷን ኤልዛቤት ታርኮቭስኪን ብታሸንፍም በደቡብ ኮሪያዊቷ ዣን ዮንግ ተሸንፋለች። እንግዲህ የ7 ወር ነፍሰ ጡሯ ቢያንስ አሜሪካዊቷን ከውድድሩ አስወጥታታለች። ደቡብ ኮሪያዊቷ ጋር የነበራትን ጨዋታ ግን ተሸንፋለች። የሶስት ጊዜ የግል ኦሎምፒክ ወርቅ ሜዳሊስት ግብፃዊቷ ሀፊዝም 16ቱ ጥሎ ማለፍ ላይ ጉዞዋ ቢከጣም ግን ለእኔ ትልቅ ገድል ነበረ ብላለች። ነፍሰ ጡር ሆኜ በዚህን ያህል ደረጃ perform ማድረጌ ለእኔ ትልቅ ገድል ነው ስትል ተናግራለች። እዛው የፓሪስ ኦሎምፒክ ላይ እንግዲህ የእግር ኳስም ውድድር እየተካሄደ እንደሆነ ይታወቃል። ያው ፓሪስ የኦሎምፒክ ውድድር ሁሉንም ስፖርት አይነቶች እንደሚያጠቃልል ይታወቃል። ሌላኛዊቷ አፍሪካዊቷ ሀገር ግብፅ ቀጣዩን ዙር ተቀላቅላለች። በ2024 የፓሪስ ኦሎምፒክ ውድድር እግር ኳስ ጨዋታ ግብፅ የምድብ የመጨረሻ ጨዋታዋን ከስፔን ጋር አድርጋ ስፔንን 2-1 ማሸነፍ ችላለች። በዚህ መሰረት ግብፅ በምድቡ ምንም ጨዋታ ሳትሸነፍ 7 ነጥቦችን የምድቡ የበላይ ሆና ሩብ ፍጻሜ መቀላቀል ችላለች። ግብፅ በታሪኳ ለሶስተኛ ጊዜ ለኦሎምፒክ ሩብ ፍጻሜ ደርሳለች። የስፔን ብሔራዊ ቡድን ሁለተኛ ደረጃን በመያዝም ሩብ ፍጻሜውን እንደዚሁ መቀላቀል ችሏል። ከፓሪስ ኦሎምፒክ ጋር የተያዙ መረጃዎቻችን እነኚህን ይመስሉ ነበር። ሌሎች ተጨማሪ ስፖርት መረጃዎችን ደግሞ ከአውሮፓ እናደርሳችሁ። Like፣ subscribe፣ share እያደረጋችሁ በድጋሜ መልካም ቆይታ ተመኘን። ቪክተር ኦስሜን በተመለከተ ወኪሉ አንድ መረጃን ይዞ ወጥቷል። በተለይም በጣም በብስጭት ነው መረጃውን በጋዜጣዊ መግለጫ ላይ ሲሰጥ የነበረው። የናይጄሪያ የፊት መስመር አጥቂ ቪክተር ኦስሜን ወኪል ካሌንዳ ኦስሜን ወደ ቼልሲ በውሰቱ ሊያመራል ተብሎ መነገሩም ሐሰተኛ ነው ሲል ገልጿል። ኦስሜን የተካተተበትን የልውውጥ ዝውውር መረጃ ተመልክተነዋል። እሱ በቀላል የሚገኝ ተጫዋች ይመስላል። ነገሩ ቀላል ነው ያደረጉት፣ ሐሰተኛ ዜና ነው ሲል ወኪሉ በሰጡ አስተያየት ተናግሯል። ወኪሉ አክሎም በቀላሉ ይገኛል የሚሉ ቪክተር ኦስሜን በናፖሊ ታሪክ ሶስተኛውም ከፍተኛ ግብ አስቆጣሪ ነው፣ ለእሱ ክብር ሊኖራቸው ይገባል ሲል ተደምጧል። ናፖሊና ቼልሲ ቪክተር ኦስሜን የሮሜሎ ሉካኩ ዝውውር አካል ለማድረግ በንግግር ላይ መሆናቸው መዘገቡ አይዘነጋም። ግን ይህ ተጫዋች በውሰት ክለቡን ይለቃል ተብሎ መሰራጨቱ እጅግ በጣም ሐሰተኛ ነው። ቼልሲንም በውሰት አይቀላቀልም፣ ለተጫዋቹ ክብር የሌላቸው ናቸው ይህን የሚሉት ሲል ተደምጧል። ኪሊያን መባፔ ወደ ላሊጋው ተቀላቅሏል። ሌላኛው ሌዋንዶስኪ እዛው ይገኛል። ኪሊያን መባፔ እንደኔ ጥሩ አጥቂ አይደለም ብሏል ሮበርት ሌዋንዶስኪ። የካታላኑ ክለብ ባርሴሎና የፊት መስመር ተጫዋች አጥቂ ሮበርቶ ሌዋንዶስኪ የሪያል ማድሪድ ተጫዋች ኪሊያን መባፔ ከሱ የተሻለ ጨራሽ አጥቂ እንዳልሆነ ተናግሯል። ኪሊያን መባፔ በተለያዩ ቦታዎች ላይ የመጫወት አቅም እንዳለው የገለጸው ሌዋንዶስኪ ይሁን እንጂ እሱ እንደ እኔ ጎበዝ አጥቂ መሆኑን እርግጠኛ አይደለውም ሲል ተደምጧል። ፖላንዳዊ አጥቂ ቀጥሎም የምባፔ ወደ ላሊጋ መምጣት ለእኔ ጥሩ መነሳሻ ይሆነኛል፣ በግብ ማስቆጠር አጨራረስ ከሱ የተሻልኩ ነኝ ብዬም ያስባለሁ ሲል ተደምጧል። በሚቀጥለው የውድድር ዓመትም የሪያል ማድሪድ ኃያልነት ይጠበቃል ተብሎ ነው እንግዲህ የሚገመተው። በተለይ ካስፈረማቸው ተጫዋቾች አንጻር አሁንም ላሊጋውን ክብር ያስደፍራል ተብሎ አይጠበቅም። ሮበርት ሌዋንዶስኪ ግን አዲሱን የሪያል ማድሪድ ተጫዋች ልክ እንደኔ አይነት ጥሩ አጥቂ አይደለም ሲል ተደምጧል። ግን ምናልባት በሮበርት ሌዋንዶስኪ አይነት form የሚጫወት ተጫዋች አይደለም። እንደሚታወቀው ኪሊያን ምባፔም በተፈጥሯዊ ቦታ በግራ የማጥቃት ኮሪደር ላይ የሚጫወት ተጫዋች ነው። Sharp 9 ቁጥር ተጫዋች ነው ሮበርት ሌዋንዶስኪ እና በቁጥር ደረጃም ካየነው ወይም በሚጫወቱበት ቦታ ካየነው ተመሳሳይነት ይዘት የላቸውም። ግን ለእናንተ ምርጡ ጨራሽ ማን ነው? የሀሳብ መስጫ ሳጥናችን ላይ ያጋሩን፣ ሮበርት ሌዋንዶስኪ ወይስ ኪሊያን ምባፔ የሚለውን። ግራኒት ዣካም አርሰናልን ለቅቄ ወደ ባየር ሌቨርኩሰን ማምራቴ የእግር ኳስ ሕይወቴን ወደ ኋላ የጎተተ ሳይሆን የእግር ኳስ ሕይወቴ ሁለት እርምጃ ወደፊት እንዲራመድ ያደረገ ነው። በርካቶች አርሰናልን ስለቅ የእግር ኳስ ሕይወቴ እንዳበቃልኝ አድርገው ቆጥረውትም ነበረም። Plus ወደ ኋላ የተመለስኩ ያህል አድርገው ነበር የቆጠሩት። እኔ ግን የእግር ኳስ ሕይወቴን ወደ ሁለት እርምጃ ወደፊት ያራመድኩበት ነው ብሏል። በተጠናቀቀው ውድድር ዓመት ከባየር ሌቨርኩሰን ጋር ካደረግነው በላይ ዘንድሮ ማድረግም አለብን ሲል ተደምጧል። በተጠናቀቀ የውድድር ዓመት ቡንደስሊጋውን ባለክብር ሲሆኑ አንድም ጨዋታ በቡንደስሊጋው ሳይሸነፉ እንደነበረ የሚዘነጋ ጉዳይ አይደለም። አርተም ዱቪክ ለጄሮና በስተመጨረሻም በይፋ ውሳኔውን አሳውቋል። ክለቡን መልቀቅ እንደሚፈልግና ሮማን መቀላቀል እንደሚፈልግ በዛሬው ዕለት ለክለቡ ጄሮና አሳውቋል። በክለብ ደረጃ መቀላቀል የምፈልገው ሮማን ነው ብሏል። ዱቪክ ኤጀንቱም በዚህ ጉዳይ ላይ ክለቡን መልቀቅ እንደሚፈልግ በይፋ ነው የተናገረው። ውይይቶች ወይም ድርድሮቹ እንደቀጠሉ ናቸው። ሮማም ለጄሮና ቀጥተኛ ጥያቄ በዚህ ሳምንት ያቀርባል ተብሎ ይጠበቃል። ክለቡ በተለይም ጄሮና የሚፈልገውን ያህል ገንዘብ ካገኘ ለሮማ ሊሸጠው ፈቃደኛም ነው ተብሎ ነው የሚጠበቀው። ያው ተጫዋቹ በይፋ ክለቡን መልቀቅና እንደዚሁም ሮማን መቀላቀል እንደሚፈልግ ስለነገራቸው። ሴቪያዎች ሁለት ተጫዋቾችን ለማስፈረም አሁንም የተሻለ ደረጃ ላይ ናቸው። ኬሌቺ ኢንሃቾ በነፃ ወኪል በ2 ዓመት ኮንትራት ለማስፈረም ከስምምነት ደርሰዋል። ከዛ ቀጥሎ ሉሲያን ኦግሚን ነው ለማስፈረም እቅድ ያላቸው ከኢንተር ሚላን። የሕክምና ምርመራቸውን ሁለቱም በዚህ ሳምንት ያደርጋሉ ተብሎ ይጠበቃል። ስለሆነም ኬኔቺ ኢኒሃቾም በነፃ የሚገኝ ሲሆን ነገር ግን ከኢንተር ሚላን በድርድር ነው ኦግሚንን ለማግኘት ጥረት እያደረጉ የሚገኘው። ሌላኛው ከዝውውር ጋር በተያያዘ ውድ ቤተሰቦቻችን በተወዳጁም የእንግሊዝ ፕሪሚየር ሊግ በዛሬው ዕለት በርከት ያሉ የዝውውር መረጃዎችን ያገኘ ነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ የዝውውር መረጃና ዕለታዊ የቡድን ዜናዎቻችን ጋር በድጋሚ መልካም ቆይታ ተመኘን። Like፣ subscribe፣ share ማድረግ ግን እንዳይረሳ። አስቶን ቪላዎች ማክሲሚሊያኖ ቢየርን ለማስፈረም ጥረት ያደርጋሉ ቢባልም እስካሁን ምንም አይነት ድርድር እንዳልጀመሩ ነው ፋብሪዚዮ ሮማኖ ያስነበበው። ምንም እንኳን የተጫዋቹ አድናቂ ቢሆንም አስቶን ቪላዎች አስቀድመው ግን የጆዋ ፌሊክስን ጉዳይ መጨረስ ይፈልጋሉ። የጆዋ ፌሊክስ ጉዳይ የማይሳካ ከሆነ ብቻ ነው አስቶን ቪላዎች ማክሲሚሊያኖ ቢየርን ለማስፈረም ጥረት የሚያደርጉት ብሏል። ዌስትሃም ዩናይትድም ጀርመናዊን የ31 ዓመት አጥቂ ኒኮላስ ፉልክሩግን ለማስፈረም ከቦሩሲያ ዶርትመንድ ጋር በዛሬው ዕለት በይፋ ንግግር ጀምረዋል። ፉልክሩግ ለዝውውር ፍላጎት አለው። የግል ስምምነቶችም ላይ ችግር ይፈጠራል ተብሎ አይጠበቅም። ስለሆነም በቀጣይ በዌስትሃም ዩናይትድ እና በቦሩሲያ ዶርትመንድ መካከል ከሚደረገው ድርድር በኋላ የሚሳካ ከሆነ፣ ሁለቱ ክለቦች የሚስማሙ ከሆነ ተጫዋቹ በግል ሊስማማ ይችላል የሚሉ መረጃዎች ናቸው በስፋት የወጡት። በተለይም የማጥቃት ስፍራው ላይ በቦሩሲያ ዶርትመንድ በኩል ሴሪሁ ጉራሴ በቅርቡ መፈረሟ ይታወቃልና ምናልባትም ፉልክሩግ እድል ላያገኝ ይችላል። በዚህም 31 ዓመቱ ነው። ዌስትሃም ዩናይትድን ጥያቄ መቀበል እድሉ በጣም ሰፊ ነው ተብሏል። ኤቨርተኖችም ታሚ አብርሃምን ከሮማ ለማስፈረም ይፋዊ ጥያቄ በዛሬው ዕለት ለሮማ አቅርበዋል። በኤቨርተንና በሮማ መካከል እንደዚሁ በጥቂት ቀናት ውስጥ ድርድር ይደረጋል ተብሎ ነው የሚጠበቀው ከዛሬ ይፋዊ ጥያቄ በኋላ። አንድ የተጠናቀቀው ዝውውር ደግሞ ሳውዝሃምፕተን ቤን ብሬረተን ከቪላሪያል በ7 ሚሊዮን ፓውንድ ማስፈረማቸውን ይፋ አድርገዋል። ብሬረርተን ዲያዝ ሳውዝሃምፕተን ጋር ለሚቀጥሉት 4 ዓመታት የሚያቆየውን ኮንትራትና እየታየ የሚጨመር ኮንትራት ነው የፈረመው። 7 ሚሊዮን ፓውንድ ደግሞ ለዝውውሩ ሳውዝሃምፕተኖች ያወጡት ነው። ብራይተን ኤንድ ሆቭ አልቢዮንም ለፓስካል ግሮዝ ከቦሩሲያ ዶርትመንድ የቀረበለትን 7 ሚሊዮን ዩሮ መቀበሉን በዛሬው ዕለት ይፋ አድርጓል። ስለሆነም ጀርመናዊ የአማካይ ስፍራ ተጫዋች ወደ ጀርመን በማምራት ለቦሩሲያ ዶርትመንድ በሚቀጥለው የውድድር ዓመት የሚጫወት ይሆናል ማለት ነው። ሌላ ኤቨርተኖች ከስትራስቡርግ የአማካይ ስፍራውን ተጫዋች ሀቢብ ዲያራን ለማስፈረም እንደዚሁ ጥያቄ አቅርበዋል። እንደሚታወቀው ስትራስቡርግ የቼልሲ እህት ክለብ እንደሆነ ይታወቃል። ኤቨርተኖች ታዲያ ለዚህ ለቼልሲ እህት ክለብ ለሆነው ስትራስቡርግ የአማካይ ስፍራ ተጫዋች ሀቢብ ዲያራ ጥያቄ ማቅረቡን ሌኪፕ ነው ያስነበበው። በቀጣይ የስትራስቡርግ ምላሽ እንደዚሁ የሚጠበቅ ነው የሚሆነው። ሌላ በአውሮፓ ሻምፒዮንስ ሊግ ተሳታፊ የሆነው አስቶን ቪላም በማጥቃት ስፍራ ላይ ቡድኑን ለማጠናከር የክሪስታል ፓላሱን የፊት መስመር ተጫዋች ዣን ፊሊፔ ማቴታን እንደዚሁ እንደሚፈልጉ ይፋ አድርገዋል። በተጠናቀቀ የውድድር ዓመት በተለይም ኦሊቨር ግላስነር ቡድኑን ከያዙ በኋላ በጣም አስደናቂ ጊዜ ካሳለፉ የክሪስታል ፓላስ ተጫዋቾች ጃን ፊሊፔ ማቴታ ይጠቀሳል። የተጫዋቹን ወኪል አነጋግረውት ጥሩ የሚባል ምላሽ አግኝተዋል ነው የተባለው። በእርግጥ በዚህ ሰዓት ዝውውሩ ለመደረግ ከክሪስታል ፓላስ ጋር ምንም አይነት ድርድር አልተደረገም። ነገር ግን ወኪሉን አግኝተው አሳማኝ ምላሽ አግኝተዋል አስቶን ቪላዎች። ተጫዋቹ በሚቀጥለው የውድድር ዓመት በአውሮፓ ሻምፒዮንስ ሊግ መጫወትን ያልማልና ምናልባትም በፓላስና በአስቶን ቪላ መካከል ድርድሩ የሚሳካ ከሆነ የአስቶን ቪላ ተጫዋች ለመሆን ነገሮች ቀላል ይመስላሉ። ጃክ ግሪሊሽን በተመለከተም በተጠናቀቀ የውድድር ዓመት በተለይም በማንቸስተር ሲቲ ቤት ብዙ እድል ካላገኙ ተጫዋቾች አንደኛው ነው። ፔፕ ጋርዲዮላ በራሳቸው በአንድ ጋዜጣዊ መግለጫ ላይ እንደውም የዚህ ተጫዋች ማሽቆልቆል ወይም አቋም መውረድ ለእኛም አሳስቦናል ብለው ነበርና በጄሬሚ ዶኩ ብልጫ ተወስዶበት ነበረ። በርካታ ጨዋታዎችን ተጠባባቂ ወንበር ላይ ሆኖ ጨረሰም። ከዛም 2004 ዩሮ እንዳመለጠው ይታወቃልና በእግር ኳስ ሕይወቴ ልቤን ከሰበሩት ቅጽበቶች ሁሉ የ2024ቱ የጀርመን የአውሮፓ ዋንጫ ከእንግሊዝ ብሔራዊ ቡድን መቀነሴ በእግር ኳስ ሕይወቴ ለእኔ ትልቁ ውድቀት ነበረ ብሏል። ይህንን ለማስተካከል ቀጣይ ዓመት በሲቲ ቤት ራሴን እያዘጋጀው ነው ሲል ተደምጧል። ጃክ ግሪሊሽ እጅግ በጣም ውድ ዝውውር እስከ 100 ሚሊዮን ፓውንድ አካባቢ ወጥቶበት ወደ ማንቸስተር ሲቲ ከአስቶን ቪላ የመጣ ተጫዋች እንደሆነ ይታወቃልና አሁን ግን ተጫዋቹ በተጠበቀው ያህል ዘንድሮ አቋሙ ጥሩ አይደለም። በርካታ ትችቶችንም ከድሎች በኋላ በሚያደርገው የጭፈራ ሂደት ወይም ደግሞ የመዝናናት ሂደት ውስጥ በርካታ ማህበራዊ ትስስር ገጽ ላይ ምስሎቹ ይወጣሉና ራሱን ስቶ ምናምን የሚታዩ ምስሎች በርከት ብለው ይወጡ ነበረ። በዚህ ምክንያት እንግዲህ በተደጋጋሚ ጨዋታዎች ላይ ፔፕ ጋርዲዮላም እየተጠቀሙት አልነበረም። ግን እሱም በጣም የሚቆጨኝ የህይወት አጋጣሚ ከእንግሊዝ ብሔራዊ ቡድን መቀነሴ ነው ብሏል። ያው ዛሬ በቼልሲ በኩል ትልቁ ዜና ኤንዞ ፈርናንዴዝ በቡድን ውስጥ ተመልሶ ልምምድ መስራቱ ነው። አርጀንቲና የመሃል ሜዳ ተጫዋች ኤንዞ ፈርናንዴዝ በቅርቡ ከተፈጠረው ክስተት በኋላ ክለቡን ተቀላቅሎ ልምምድ መጀመሩንና በመሀል የተፈጠረው ችግር በማለዳውም ስፖርታዊ መረጃችን በይፋ ይቅርታ እንደጠየቀ ኤንዞ ማሬስካና እንደዚሁም ካቢያሪያ ግብ ጠባቂው ይህንን ችግር እንደፈቱት አድርሰናችሁ ነበር። ቼልሲም በማህበራዊ ትስስር ገጹ ይህንን አጋርቷል። በተጨማሪም መጸጸቱን ለመግለጽ በቼልሲ የእርዳታ ፋውንዴሽን በኩል ጸረ ዘረኝነት ላይ ለሚሰሩ የበጎ አድራጎት ተቋማት ትልቅ ድጋፍ ለማድረግም በዛሬው ዕለት ቃል ገብቷል። ኤንዞ ፈርናንዴዝ በቅርቡ በአርጀንቲና ብሔራዊ ቡድን ውስጥ ከኮፓ አሜሪካ ድል በኋላ ባሰሙት ዝማሬ ምክንያት ከፍተኛ ተቃውሞ እንደገጠመው ይታወቃል። አሁንም ግን የፊፋና የቼልሲ ውሳኔም አልታወቀም። ተጫዋቹ ግን ከቡድን አጋሮቹ ጋር የነበረውን ክፍተት በይቅርታ መሙላቱን ቼልሲ ይፋ አድርጓል። ቼልሲ ጀርመናዊን የሆፈንሄም አጥቂ ማክሲሚሊያኖን ባየርንን ለማስፈረም የዝውውር ጥያቄ ለማቅረብ እንደዚሁ ዝግጁ ናቸው ተብሏል። ይህ ተጫዋች በባለፈው የውድድር ዓመት ለሆፈንሄም ቁልፍ ሰው የነበረና ከቡንደስሊጋውም ከ10 በላይ ጎሎችን ያስቆጠረ ተጫዋች ነው። ማክሲሚሊያኖ ባየርን በሆፈንሄም በነበረበት ምርጥ ብቃትም ጊዜ ቡድኑን ወደ ኤሮፕ ሊግ መመለስ ችሏል። ቼልሲ ይህንን ባለድንቅ ተሰጥኦ ከፓልመር ጋር ለማጣመር ፍላጎት አላቸው። ያው ቀደም ብለን እንዳልናችሁ በአስቶን ቪላ ዝርዝር ውስጥ ቢያዝም የአስቶን ቪላ የመጀመሪያ ምርጫ ግን የጆዋ ፌሊክስን ዝውውር መጨረስ እንደሆነ ይታወቃል። ፊሊፔ ጀርገንሰን በዩኤስኤ የቼልሲ ተጫዋች ሆኖ የሕክምና ምርመራውን ዋና ክፍል ማጠናቀቁና እሱንም ማለፉ ተረጋግጧል። ቀጣይ የሕክምና ምርመራውን ሁለተኛውን ክፍል ካጠናቀቀ በኋላ ነው ኮንትራቱን በይፋ የሚፈርመው። በቀድሞ የቼልሲ ተጫዋች፣ የአርሰናል፣ የባርሴሎና ተጫዋች እንዲሁ የነበረው ሴስክ ፋብሬጋስ የሚመራው ኮሞ ስፖርት ክለብም እንግዲህ የቼልሲ ኮብሃምን ምሩቅ የሆነውን አልፍሬ ጊልክሪስትን በውሰት ማስፈረም እንደሚፈልጉ ዘ አትሌቲክ አስነብቧል።
ይህ ተጫዋች አልፊ ጊልክሪስት በውሰት ክለቡን እንደሚለቅ በኤንዞ ማሬስካ በኩል ይፋ ተደርጎለታል። ተጫዋቹ ያው ቋሚ ተጫዋች ሆኖ በቼልሲ ቤት እድል ከማያገኙት ውስጥ አንዱ መሆኑን ተከትሎ ክለቡን እንዲለቁ ፍቃድ ከተሰጣቸው ተጫዋቾች አንደኛው ነው። ግን ቼልሲ በቋሚነት ጊልክሪስትን መሸጥ አይፈልግምና ለቀድሞ የቡድናቸው ተጫዋች የአሁኑ የኮሞ አሰልጣኝ ለሆነው ሴስክ ፋብሬጋስ ተጫዋቹ እንዲያድግ በውሰት ለመስጠት ምናልባትም ቼልሲዎች ፈቃደኛ ሊሆኑ ይችላሉ ተብሎ ነው የሚጠበቀው። ናፖሊ ያው እንዳልኳቸው የውሰት ውልን እንደማይቀበል ነግረናቸዋል በመግቢያችን ላይ። ነገር ግን ናፖሊ ከቼልሲ 70 ሚሊዮን ዩሮ ሲደመር ሮሜሎ ሉካኮ ከሆነ ብቻ ግን ዝውውሩን ሊፈጽሙ እንደሚችሉ ነው መረጃዎች ወጡት እንጂ ከዛ በተረፈ ናፖሊ በውሰት ቪክተር ኦስማኔን ለቼልሲ እንደማይሰጥ ነግረናቸዋል። የሉካኮን ዋጋ 30 ሚሊዮን ፓውንድ ያወጣል። ስለዚህ ከቼልሲ 70 ሚሊዮን ፓውንድ እንፈልጋለን፣ አጠቃላይ 100 ሚሊዮን ፓውንድ ከተጫዋቹ ዝውውር እንፈልጋለን የሚለው ፖሊሲ በናፖሊ በኩል እንደቀጠለ ነው። ቼልሲዎች 70 ሚሊዮን ፓውንድም ይበዛብናል፣ የቪክተር ኦስሜን ሳምንታዊ ደሞዝም ይበዛብናል የሚል ነው ያለው በዲማርዚዮ በኩል በወጣው መረጃ በኩል። ሌላኛው ሊቨርፑል እያደጉ የሚሄዱ ማለትም ቡድኑ ለረጅም ጊዜ የሚያገለግሉ ተጫዋቾችን ብቻ የማስፈረም እቅድ አለው ብሏል ዘ አትሌቲክ። ጄምስ ፒርሰን ዘ አትሌቲክ ላይም እንዳስነበበው ከሆነ ሊቨርፑል ከዚህ በኋላ ተጫዋች የሚያስፈረም እንኳን ከሆነ እድሜያቸው ከ24 ዓመት በታች የሆኑ ተጫዋቾችን ብቻ ነው። ለታዳጊው ቡድንና ለዋናው ቡድን መጫወት የሚችሉ ተጫዋቾች ላይ ትኩረት ያደርጋል። ከዛ በተረፈ ግን ትልቅ የሚባል ተጫዋች ወደ ሊቨርፑል በዚህ ክረምት እንደማይመጣ ነው ዘ አትሌቲክ ላይ ያስነበበው። አንዲ ሮበርትሰን፣ ከርቲስ ጆንስ እና ጄምስ ማክኖሊ ከሊቨርፑል ጋር እንግዲህ training አልሰሩም። ነገ ላለበት የቅድመ ውድድር ዘመን ጨዋታ እንደማይሰለፉ ነው የተረጋገጠው። በአርሰናልና በሊቨርፑል መካከል ዕለተ ሐሙስ ሊነጋጋ ሲል 8 ሰዓት ላይ ምሽት ሌሊቱ ጀምሮ እንደሚደረግ ይታወቃል። ጨዋታው 8 ሰዓት ከ30 ከሌሊቱ ጀምሮ በኢትዮጵያን አቆጣጠር ማለት ነው። ኮነር ብራድሊ፣ ናታን ፊሊፕስ፣ ሉክ ቻምበርስ፣ ታይለር ሞርተን፣ ሉካስ ስቴፌን እና ዊልስ ኩማስ በትላንትናው ልምምድ ላይ አልተገኙም። ነገር ግን በጉዳት ይሁን በሌላ ምክንያት ከሊቨርፑል በኩል በእነኚህ ተጫዋቾችም ላይ የተሰጠ መግለጫ የለም። የሊቨርፑል ዋና ስራ አስፈጻሚ የሆኑት ቢል ሆጋን ፕሪሚየር ሊግ በሚያስደንቅ ሁኔታ ፉክክር ያለው ሊግ ነው፣ በዓለም ላይ በጣም ጠንካራውም ሊግ ነው ብለዋል የሊቨርፑል ስራ አስፈጻሚ። ለመፎካከር፣ ሊጉን ለማሸነፍና ዋንጫዎችን ለማሸነፍ በማይከል ኤድዋርድስ የሚመራው የሊቨርፑል የእግር ኳስ አመራር በጣም የሚያስደስትም ነው ብሏል። በአመራር ላይ ውሳኔ በምናደርግበት ጊዜ ሁልጊዜ ወደፊት ለመጓዝና ስኬትን ለማግኘት የሚረዱ ውሳኔዎች ብቻ በሊቨርፑል ቤት ይወሰናሉ። በሜዳ ስኬት ማግኘት የሁሉም ዓላማ ነው። እኛ መፎካከርና ዋንጫዎችን ማሸነፍ አሁንም እንፈልጋለን። ከዚህ ህልማችን አልቆምንም ብለዋል። የሊቨርፑል ዋና ስራ አስፈጻሚ አያይዘውም ቢል ሆጋን የዝውውር ጉዳዮችን በተመለከተ ጥያቄ ሲቀርብላቸው ማይክል ኤድዋርድስ፣ ሪቻርድ ሂውዝ እና አሰልጣኝ አርኔ ስሎት ውሳኔዎችን ይወስናሉ። ውሳኔዎቹን በሙሉ 100% እንዲወስኑ ለእነኚህ ሶስት ግለሰቦች ስልጣን ሰጥተናል። ስለሆነ በዝውውር ጉዳይም ከማይክል ኤድዋርድስ፣ ሪቻርድ ሂውዝ እና ከራሱ ከአርኔ ስሎት ነው መረጃ የምታገኙት ብለዋል። ዴቪድ ሊች ይዞት በወጣው መረጃ መሰረት ከቱርክ ክለቦች ጋር ስሙ ቢያያዝም ሪያን ግራቨንበርሽ ግን በዚህ ክረምት ክለቡን የመልቀቁ ነገር በጣም ዝቅተኛ ነው ብሏል። እንደ ምክንያት የሚያነሳው ነገር ሊቨርፑል በክረምቱ የነቃ ተሳትፎ በዝውውር ገበያ ለማድረጉና ትልቅ ተጫዋች የማስፈረም ምንም እቅድ ስለሌላቸው ሪያን ግራቨንበርችን በዚህ ክረምት በምንም አይነት ሂሳብ የሚሆን በውሰት እንደማይለቁትና በሊቨርፑል ቤት እንደሚቀጥል ነው ዴቪድ ሊንች ያስነበበው። አሌክስ ማካሊስተር ከአዲሱ አሰልጣኝ ጋር ተነጋግሬያለሁኝ፣ ስለ ክለቡና ስላየሁትና ስለነበሩ ትንሽ ችግሮች ተወያይተናል። እሱ በጣም የሰለጠነ technician እንደሆነ ማሰባለሁ። በጣም ጥሩ ሁኔታ ነው ያናገረኝ፣ እናም ስለ እርሱ በደንብ ነግሮኛል ብሏል። ስለ አርኔ ስሎት ጥሩ ቡድን አለን፣ እናም አዲሱ አሰልጣኝ ብዙ ነገሮችን እንድናሳካ ይረዳናል ብዬ አምናለሁ ብሏል። ወደ ሊቨርፑል የመጣሁት ዋንጫዎችን ለማሸነፍ ነው። ስለሆነም አሁንም ከሊቨርፑል ጋር ቀጥላለሁ። ዋንጫ ለማንሳት ለክለብ የተቻለኝን ሁሉ ለማድረግም ዝግጁ ነኝ። ወደ ሊቨርፑል የመጣሁት ዋንጫ ለማሳካት ነው ብሏል። በዛ ላይ ደግሞ ትክክለኛውም ክለብ ነው ሲል ነው የተደመጠው። አሌክስ ማካሊስተር ከአርጀንቲና ብሔራዊ ቡድን ጋር የዓለም ዋንጫ ኮፓ አሜሪካን አነሳ። ያው ከሊቨርፑል ጋር በተጠናቀቀው የውድድር ዓመት የካራባኦ ካፕ ባለክብር እንደነበረ ይታወቃል። በፕሪሚየር ሊግና በአውሮፓ ሻምፒዮንስ ሊግን መንገስ ዋና እቅዱ መሆኑን ነው የተናገረው። በአርሰናል በኩል ያው ሚኬል አርቴታ በይፋ እንዳሳወቁት በተለይም የሪካርዶ ካላፊዮሪ ዝውውር ከመጠናቀቁ በፊት በጋዜጣዊ መግለጫ ግብ ጠባቂ፣ ተከላካይ፣ አማካኝና የ9 ቁጥር አጥቂ እንደሚያመጡ ተናግረው ነበረ። የሪካርዶ ካላፊዮሪን ዝውውር ከጨረሱ በኋላ ሚኬል ሜሪኖ ቀጣይ እቅዳቸው እንደሆነ ይታወቃል። መድፈኞቹ ለማስፈረም መጀመሪያ ምርጫቸው የሪያል ሶሴዳዱ የመሃል ሜዳ ተጫዋችም ሲሆን የሪያል ሶሴዳዱም sporting director ም ጥያቄ ከመጣለን እናጤንበታለን ማለታቸውን በማለዳ ስፖርታዊ መረጃችን አድርሰናችሁ ነበር። አሁን ወደ ሪያል ሶሴዳድ አካባቢ በሚወጡ መረጃዎች መሰረት ለአርሰናልም ይሁን ለየትኛውም ክለብ ከመደራደራቸው በፊት ለማይክል ሞሪኒዮ ተጫዋቹ በሪያል ሶሴዳድ ኮንትራቱን ይፈርም እንደው ጥያቄ አቅርበውለታል የተባለው። ሚካኤል ሞሪኖ ግን ዋነኛ ምርጫውም ወደ አርሰናል መዞርና በፕሪሚየር ሊግ መጫወት ሲሆን እስከ 2028 በሚቆይ ኮንትራትም አርሰናልን ለመቀላቀል በወኪሉ በኩል ፈቃዱን ገልጿል የተባለው። አርሰናል በሚቀጥሉት ቀናት ከሪያል ሶሴዳድ ጋርም ይፋዊ ንግግሮችን አድርጎ ተጫዋቹን የግሉ ለማድረግ ጥረት ያደርጋል ተብሎ ነው የሚጠበቀው። በዚህ ሰዓት አርሰናልን የሚረብሸው ዝውውር የለም። ያው ዋነኛ ጉዳያቸው ሪካርዶ ካላፊዮሪን ነበር። እንግዲህ ጊዜያትን ቢወስድበት በስተመጨረሻ እንደጨረሰው ይታወቃል። ስለሆነም በወኪሉ በኩል እንግዲህ ለአርሰናል መጫወት እንደሚፈልግና ለሚቀጥሉት 2028 ድረስ በሚቆይ ኮንትራት ለአርሰናል ለመቀላቀል ፈቃደኛ መሆኑን በወኪሉ በኩል ይፋ ያደረገው ሚኬል ሞሪኒዮ በአርሰናልና በሪያል ሶሲዳድ መካከል የሚደረገውን የድርድር ውሳኔ ይጠባበቃል። አርሰናል አሁንም የወልቭሱን ግብ ጠባቂ ዳን ቤንትሌን ለማስፈረም ፍላጎት አለው። ከዚህ ቀደም ሁለት የዝውውር ጥያቄዎች ውድቅ ቢደረግባቸውም በመካሄድ ላይ ያሉ ንግግሮች ግን አሁንም አሉ ነው የተባለው በአርሰናልና በወልቭስ መካከል። ሁለቱ ክለቦች ለተጫዋቹ ዝውውር ከ1 ሚሊዮን ፓውንድ በታች ክፍያ ሊጨርሱ እንደሚችሉ ይተማመናሉ። ነገር ግን አሁን በአርሰናል በኩል የቀረበውን ሁለት የዝውውር ጥያቄ ግን በአስቶን ቪላ በወልቭስ በኩል ተቀባይነት አላገኘም። አርቴታ ስለ ስሚዝሮ ዝውውር ተጠይቆ ነበረ፣ ግን በጉዳዩ ላይ ለጊዜው ማውራት አልፈልግም ሲል ተናግሯል። እንደሚታወቀው በፉልሃምና በአርሰናል መካከል ስምምነት ተደርጓል። በዛሬውም ዕለት በተጫዋቹ ዝውውር ጉዳይ ላይ በአርሰናልና በፉልሃም መካከል የወረቀት ስራዎች ሲሰሩ ነበር፣ ወይም የ document ልውውጦች ተደርገዋል። 27 ሚሊዮን ዩሮ ሲደመር 7 ሚሊዮን ዩሮ የዝውውሩ ፓኬጅ ሲሆን ፖርቹጋል የሚገኘውን የፉልሃም ቡድንም እንደሚቀላቀልና በዛው የሕክምና ምርመራውን እንደሚያደርግ ተረጋግጧል። ስለሆነም ለ pre-season ጨዋታ የቀሩትን የፉልሃም ጨዋታዎች ለማድረግ በጊዜ ወደ ፉልሃም እንደሚቀላቀል ተረጋግጧል። ለማንኛውም ሚኬል አርቴታ በጉዳዩ ላይ ለጊዜው የምለው ነገር የለም ሲሉ ተደምጧል። ስካይ ስፖርትም የሌሮይ ሳኔ ጉዳይ አሁንም በአርሰናል በኩል በቅርብ እየተከታተሉት ነው የሚለውን መረጃም በድጋሚ ይዞት ወጥቷል። አርሰናሎች ተጫዋቹን የፈለጉት በተለይም በፕሪሚየር ሊጉ ያለውን ልምድና የቡካዮ ሳካ ተተኪ እንዲሆንላቸው እንደሆነ ይታወቃልና በስካይ ስፖርትን በኩል መረጃው ተረጋግጧል። አርቴታ ካልፊዮሪ አርሰናል ለመቀላቀል ቁርጠኛ ነበር ብለዋል። አንድ ሁለት ጊዜ በስልክ አውርቼው ነበረ፣ እናም እጅግ በጣም ቆራጥ ነበረ። ዝግጁ ስትሆን አሳውቀኝ፣ ቦርሳዎቼ ዝግጁ ናቸው፣ እናም ወደ አርሰናል ማምጣት ብቻ ነው የምፈልገው ብዬዋለሁኝ። ባወራው ወቅት የእሱ ንግግርም ዝግጁ ነኝ የሚል ነበርና በቀላሉ የመጣ ተጫዋች ነው። ከስምምነት አንጻር፣ ተጫዋቹን ከማሳመን አንጻር ቀላል ነበር፣ ምክንያቱም ለአርሰናል ለመጫወት ዝግጁ ነበር ብሏል። ያው የነበረውም ትልቅ ሰጣ ገባ ከቦሎኛ ጋር አለመግባባት እንጂ ሪካርዶ ካላፊዮሪን አስቀድሞ ነበር አርሰናል ለመቀላቀል ፈቃዱን የሰጠው። ከአርሰናል ጋር በተያያዘ የቀድሞ ተጫዋቻቸው፣ በተለይም አርሰናልን ረጅም ጊዜ ያገለገለው ግብፃዊ አማካይ ሞሐመድ ኤልኔኒ በነፃ ዝውውር እንግዲህ ክለቡን እንደለቀቀ ይታወቃል። አሁን ታዲያ በነፃ ወኪል የአረብ ኤምሬቱን ክለብ አልጀዚራን በዛሬው ዕለት መቀላቀሉ ይፋ ተደርጓል። ከማንቸስተር ዩናይትድ ጋር በተያያዘም የዩናይትድ ዋነኛ ጥያቄ እንደሚታወቀው ከዚህ በኋላ የ6 ቁጥር ተጫዋች ነው። በርካታ ዝርዝሮች በስም ውስጥ በማንቸስተር ዩናይትድ ውስጥ አሉ። ታዲያ በዛሬው ዕለት በተለይ ማንቸስተር ዩናይትዶች የአማካይ ስፍራቸውን ለማጠናከር ጆይ ቬርማንን መመልከት ጀምሯል ተብሏል። የፒኤስቪ አይንድሆቨን አስደናቂ ተጫዋች ነው። በሚቀጥለው ወር የዝውውር መስኮቱ ከመዘጋቱ በፊት ዩናይትዶች የመሃል ሜዳ አማራጮችን ለማስፋትና ለማጠናከር ቆርጠው ተነስተዋል። የፓሪሰን ዠርሜኑ ማኑኤል ኡጋርቴም ዋነኛ ቢሆንም ነገር ግን የዝውውር ሂሳቡ ከባድ ነው። ከሪያል ሶሴዳድ ማርቲን ዙቢሜንዲ ሌላኛው በማንቸስተር ዩናይትድ ውስጥ ያለ ዝውውር ሲሆን አሁን ደግሞ ማንቸስተር ዩናይትድ በዝውውራቸውን ቬርማንን ይዘውታል። ጆይ ቬርማንን በይፋ እስካሁን ጥያቄ አላቀረቡም። አንድ ካስታወሳችሁ የስካይ ስፖርት ተንታኝም ይህንን ሀሳብ አጋርታ ነበር። ዩናይትድ እንደዚህ እንደ ከዚህ ቀደሙ አንድ ተጫዋች ለማስፈረም ጊዜ የሚወስድ ቡድን አይደለምና ልክ የጀረድ ብሬንዝዌይት ዝውውር አልሳካ ሲለው ወደ ሌኒ ዮሮ ዞሮ ባንዴ እንዳሳካው ሁሉ አሁንም የማኑኤል ኡጋርቴ ጉዳይ ላይ መቆየት ብዙ አልፈለገም። የማኑኤል ኡጋርቴ ጉዳይ የመሳካት እድሉ እጅግ በጣም እየጠበበ መጥቷል። በተለይም ፓሪስ ሰን ጀርሜን ከለጠፉት የዝውውር ሂሳብ አንጻር ማንቸስተር ዩናይትዶች እጅግ በጣም የተራራቀ ሂሳብ ነው ያቀረቡት ከፓሪስ ሰን ጀርሜን ጋርና ምናልባትም እሱ ተጫዋች ላይ ከመቆየት ይልቅ ሌሎች አማራጮችን ማየት መርጧልና ጆይ ቬርማን ሌላኛው በማንቸስተር ዩናይትድ በእቅድ የተያዘ ነው። ጆኤል ቬርማን በማንቸስተር ዩናይትድ ቤት ውስጥም በጣም ይሳካለታል በሚል ሜን ስፖርትም መረጃውን ይዞት ወጥቷል። ተጫዋቹ ካለው profile አንጻር ሬንጀርስ ሃኒባል ሙጅሪብን ከዩናይትድ ማስፈረም ፍላጎት አላቸው። የስኮትላንዱ ክለብ ሬንጀርስ የማንቸስተር ዩናይትድ ተጫዋች የሆነውን ሃኒባል ሙጅሪብንም የማስፈረም እንዲሁ ከፍተኛ ፍላጎት እንዳላቸው ነው የተጠቆመው። ሬንጀርስ ተጫዋቹን በውሰት ውል ማስፈረም የሚፈልግ ሲሆን ማንቸስተር ዩናይትድም በዚህ ጉዳይ ላይ እየተነጋገረ ይገኛል። በተለይም በቋሚ ዝውውር ተጫዋቹን የሚሸጥ ከሆነ ጠቀም ያለ ገንዘብ ይፈልጋል። በጋላታ ሳራይም በኩል በዛሬው ዕለት ለማንቸስተር ዩናይትድ ጥያቄ ቀርቧል። ጋላታ ሳራይ ስኮት መክቶሚኔን ለማስፈረም ነው ጥያቄ ያቀረበው። በቱርክ የሚገኝ አንድ ጋዜጠኛ ይዞትን በወጣው መረጃ መሰረት የቱርኩ ክለብ ለተጫዋቹ እስከ 15 ሚሊዮን ዩሮ ለማቅረብ ዝግጁ ነው ብሏል። ማንቸስተር ዩናይትድ ከዚህ ዝውውር በትንሹ ከ30 ሚሊዮን ዩሮ በላይ ይፈልጋሉና ትንሽ የዝውውር ጥያቄ gap ያለው ይመስላል። ዩናይትድ ደግሞ ትልቅ ገንዘብና የአማካይ ስፍራ ተጫዋች ላይ ሌሎች ተጫዋቾችን ካላመጡ የስኮት ማክቶሚኔ የመልቀቅ ነገር አጠራጣሪም እንደሆነ ይታወቃል። ከሌኒ ዮሮ ጉዳት ጋር በተያያዘ ማንቸስተር ዩናይትድ ቤት አሁንም update የሆነ መረጃ የለም። የማንቸስተር ዩናይትድ ተጫዋች ዙሪያ እንደ ከዚህ ቀደሙ አይነት ስህተት መስራት አይፈልጉም። በተቻላቸው መጠን ለተጫዋቹ መጠንቀቅን መርጠዋል ነው የተባለው። ከዚህ በፊት ማንቸስተር ዩናይትድ ተጫዋቾች ከነጉዳታቸው በማሰለፍ ብዙ risk የወሰደ ክለብ ነበርና በዚህም በሚጀምረው የውድድር ዘመን ለማንቸስተር ዩናይትድ 100% ለጨዋታ ዝግጁ እስኪሆን ድረስ ላያሰልፉት ይችላሉ ነው የተባለው። በእርግጥ እስካሁን በጉዳቱ ዙሪያ ሕክምናዎቹ ወይም የሕክምና ምርመራውና እየተደረገለት ያለው ሕክምና እንደቀጠለ ሆኖ ሳለ በዩናይትድ በኩል ግን እስካሁን ተጫዋቹ ለምን ያክል ጊዜ ይርቃል በሚለው official መግለጫ አልተሰጠም። በአሜሪካ የሚገኘው የማንቸስተር ዩናይትድ በተለይም በሎስ አንጀለስ በሚገኘው ቡድን ውስጥ ጥሩ መግባባት አለ ተብሏል። በተለይም በኤሪክ ቴንሃግና በአስተዳደር ሰራተኞች መካከል ያለውን ግንኙነት በማጠናከር ሂደት ላይ እንደዚሁም በክለቡ ባለው አዲስ የፖሊሲ ረቂቅ መሰረትም በክለብ ውስጥ ብዙ መግባባቶች አሉ። አሁን ሁሉ ነገር form እየያዘ ነው ብሏል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ዩናይትድ ቤት የነበሩ ነገሮች አሁን ወደ መረጋጋት ተቀይሯል። በሎስ አንጀለስ ያለው ቡድን ውስጥም ከመቼውም ጊዜ በላይ መረጋጋት አለ ሲል ተደምጧል። ማንቸስተር ዩናይትዶች ሃሪ አማስ እና ቶቢ ኮሊየርም በውሰት መስጠት አሊያም በክለቡ ማቆየት ጉዳይ ላይ ውይይቶችን እያደረገ ነው ተብሏል። በተለይም ኤሪክ ቴን ሃግ ወጣት ተጫዋቾችን በማሳደግ ይታወቃሉና ለዋናው ቡድን ማደግ ይችላሉ ወይንስ ተጨማሪ ዓመት ያስፈልጋቸዋል በሚለው ጉዳይም ከአሰልጣኝ staff አባላቶቻቸው ጋር ውይይት ካደረጉ በኋላ ውሳኔ ይሰጣል ተብሏል። በእነኚህ ተጫዋቾች ላይ ማርከስ ራሽፎርድ ዛሬ ሰፋ ያለ ጋዜጣዊ መግለጫ ሰጥቷል። በተለይም ከማንቸስተር ዩናይትድ እና ከግል ሕይወቱ ጋር በተያያዘ በነበረው ጋዜጣዊ መግለጫ ላይ ሰፋ ያሉ ነጥቦችን አንስቷል። በዚህኛው መረጃችን ክፍለ ጊዜ የተወሰኑትን እናደርሳችሁ። ከክለቤ ጋር ማለትም ማንቸስተር ዩናይትድ ጋር የአውሮፓ ሻምፒዮንስ ሊግና የእንግሊዝ ፕሪሚየር ሊግን ዋንጫ ማሸነፍ አሁንም ቢሆን የኔ ትልቅ ህልም ነው ብሏል ማርከስ ራሽፎርድ። ስቴዲየሙ ጥሩ ነበር፣ አሪፍ ድባብ ነበረው። ግን ኦልድትራፎርድ ለመሄድ የማይመቸው ሰው እዚህ መጫወትን ለእርሱ ጥሩ ነው ብዬ አስባለሁ ብሏል። በስቴዲየሙ የነበረው በተለይም በአሁን በአሜሪካ በሚጫወቱበት ስቴዲየም ላይ ያለው ድባብ ጥሩ መሆኑን ጠቅሶም እንደ ኦልድትራፎርድ አይነት ድባብ ገጥሞናል ከደጋፊውም ሲል በአሜሪካ የደገፏቸውን ደጋፊዎች አመስግኗል። በሁሉም ነገር መደሰት ያስፈልጋል ብዬ አስባለሁ። ምክንያቱም ካልተደሰትክ በሜዳ ላይ ጥሩ እንቅስቃሴ ማድረግ አልችልም። ስለሆነም በሁሉም ነገር ላይ መደሰትም ወስኛለሁኝ። በህይወቴ ውስጥ በሚገጥሙኝ ውጣ ውረዶችም ብዙም አልከፋም ሲል ተደምጧል። እድሜ እየጨመረ ነው። እናም እየገፋ ሲሄድ ህልሞች ይቀየራሉ። መጀመሪያ ላይ ለማንቸስተር ዩናይትድ ብቻ መጫወትን ህልም አድርጌ ነበረ። ከዛ ግን አሁን የምፈልገው ማሸነፍን ብቻ ነው። ድል የተራበ ራሽፎርድ ነው ያለው ብሏል። ስታድግ ብዙ ነገርህም ይቀየራል ብሏል። በተለይም ያሉ ህልሞች ይቀየራሉና አሁን ላይ ማሸነፍን ብቻ ነው እንደ ህልም የምቆጥረው ብሏል። ማርከስ ራሽፎርድ የቅድመ ውድድር ዘመን ዝግጅቱ እስካሁን ባለው በጣም ጥሩ ነው፣ ልምዶችም ያደረግን ነው። በእርግጠኝነት የአርሰናል ጨዋታ ባለማሸነፋችን ቅር ተሰኝተናል። ነገር ግን ጥሩ ተጋጣሚ ናቸው። እነሱን ተፎካክረናል፣ ከሽንፈታችንም ተምረናል። ቀሪ ጨዋታዎች አሉን። ራሳችንን በደንብ አዘጋጅተን ለፕሪሚየር ሊግ ዋንጫ የምንመለስ ይሆናል ብሏል። ከፊታችን ያሉትን ተጨማሪ ጨዋታዎች ማሸነፍ እንፈልጋለን። በተለይም LA ወይም ሎስ አንጀለስ አሜሪካ መመለስ ሁልጊዜም ለዩናይትድ ጥሩ ነው። እንደሚታወቀው ዩናይትድ ብዙ ጊዜ የ pre-season ጨዋታዎችን በአሜሪካን እንደሚያደርግ ይታወቃልና ወደዛ ማምራታችን እጅግ በጣም ጥሩ ነው ብለዋል። ልምምዳችን ይቀጥላል። በእርግጠኝነት የምነግራችሁ ነገር ከማንቸስተር ዩናይትድ ቀጣዩ ቡድን ብዙ ነገር ጠብቁ ብሏል ማርከስ ራሽፎርድ። ማንቸስተር ዩናይትድ ኤሪክ ቴንሃግን በአሰልጣኝነት እንዲቆይ፣ እነ ሩድ ቫን ኒስተልሮይ ሬንሃክን በአዲስ የአሰልጣኝ staff አባላት እነ ጄሰን ዊልኮክስ፣ ኦማር ቤራዳን ጨምሮ በርካታ ስመጥር የእግር ኳስ ዓለም ሰዎችን ቡድን ውስጥ በአስተዳደርም ዘርፍ አምጥቷል። ጆሽዋ ዜርኪዝ እና ሌኒ ዮሮ ሌላኛው ፈራሚ ናቸው። ቀጣይ ይጠበቃሉ። ማኑኤል ኡጋርቴ፣ ጀረድ ብሬንስዋይት፣ ማቲያስ ዴላይት በርከት ያሉ ተጫዋቾች አሁን እንኳን ፒኤስቪ አይንዶቨኑን የአማካኝ ስፍራ ተጫዋችን ጆይ ቨርመንን ጨምሮ ማለት ነው በርካታ ስሞች ከዩናይትድ ጋር እየተያዙ ነው። ለማንኛውም ከዩናይትድ ብዙ ነገር ጠብቁ ብሏል። በቼልሲ መረጃችን የተወሰኑ ነገሮችን ለመጨመር ያክል የስፔኑ ክለብ አትሌቲኮ ማድሪድ እንግሊዛዊን የመሃል ሜዳ ተጫዋች ኮነር ጋላገር ለማስፈረም ከቼልሲ ጋር አሁንም ንግግሮቹ ቀጥለዋል። 40 ሚሊዮን ዩሮ ለዝውውሩ ይጠየቃል። አሰልጣኝ ዲያጎ ሲሞኔ የሚመሩት አትሌቲኮ ማድሪዶች ኮነር ጋላገር ለማስፈረም ቅድሚያ ሰጥተው በመስራት ላይ ናቸው ተብሏል። ሰማያዊዎቹ በቅርቡ ከአስቶን ቪላ ጋር ስሙ ሲያዝ የነበረው ኮነር ጋላገርን ከእንግሊዝ ፕሪሚየር ሊግ ውጭ ላለ ክለብ መሸጥን ይፈልጋሉ ነው የተባለው። የምዕራብ ለንደኑ ክለብ ቼልሲም ለእንግሊዝ የመስመር ተጫዋች ቤን ቺልዌል ጥሩ የዝውውር ሂሳብም ይፈልጋል። ሰማያዊዎቹ ቤን ቺልዌል ከአዲሱ አሰልጣኝ ኤንዞ ማሬስካ የአጨዋወት ዘይቤ ጋር ላይጣጣም ይችላል የሚለው ነገር ጥርጣሬ ውስጥ አለና ቼልሲ የግራ መስመሩን ለማጠናከር የሊቼውን የ19 ዓመት ተጫዋች ፓትሪክ ዶርጉን በመመልከት ላይም ናቸው ተብሏል። በተጨማሪም ቼልሲ አርማንዶ ቦርሃ፣ ዴቪድ ፎፋና፣ ሴዛር ካይሴዶን ጨምሮም ጥሩ የዝውውር ሂሳብ ካገኙ ተጫዋቾቹን ይሸጣሉ ተብሎ ነው የሚጠበቀው። ለማንኛውም በቼልሲ በኩል ያሉ ተጨማሪ አሁን የወጡ መረጃዎች እነኚህ ናቸው። ተጨማሪ ሌሎች ስፖርታዊ መረጃዎቻችን እንግዲህ ውድ ቤተሰቦቻችን በማለዳው ስፖርት ክፍለ ጊዜ ጠብቁን፣ በስፋት ወደ እናንተ የምናደርስ ነው የሚሆነው። ቃል ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ የተመራረጡ ርዕሰ ጉዳዮችን ለእናንተ ውድ አድማጮቻችን በሚመጥን መልኩ አሰናድተን አቀረብን። 1000 like ስለሚያስፈልገን like አድርጋችሁ አበረታቱን። ሀሳብ አስተያየት ላጋራችሁን፣ subscribe ላረጋችሁ ከልብ አመስግነን በማለዳው ስፖርት ክፍለ ጊዜ ዳግም እስክንገናኝ ሰናይ ጊዜ ይሆንላችሁ።